አብዛኛው ሰው የሚወድቀው አቅም ሳይኖረው ቀርቶ አይደለም፣ በመከራ ውስጥ ማለፍ የሚችል ልብ ስለሌለው ብቻ። በጨለማ ውስጥ ስትሆን ቁጭ ብለህ ብርሃኑ እስኪመጣ አትጠብቅ። ብቸኛው መንገድ ወደፊት መራመድ ነው። ብዙ ጊዜ ልትወድቅ ትችላለህ፣ ምክንያቱም ሂደት ውስጥ ነህ፣ ስራ ውስጥ ነህ። በዚህ ሁኔታ ውስጥ ግን ያለህን ኃይል ላስታውስ እፈልጋለሁ። አንተ ዓለምን የመቀየር ድንቅ አቅም አለ። በምትታገልበት፣ በምትሰራበት፣ በምትለፋበት ሰዓት ሌሎች በአንተ ተስፋ ሊያጡ ይችላሉ። አንተ ግን በራስህ ላይ መቼም ቢሆን ተስፋ ልትቆርጥ አይገባም። አንድ ነገር የማድረግ እምነት ካለ ማድረግ ትችላለህ። የምታድግበት ብቸኛው መንገድ በመስራት ነው። ለአንተ ስኬት፣ ለአንተ ውጤት ከሰማይ የሚወርድ ምንም አይነት ተአምር የለም። የምትፈልገውን ሰው ለመሆን ፍርሃትና ውድቀትን መጋፈጥ አለብን። ሁሉም አሁን የምታያቸው ጀግኖች ተሰድበዋል፣ እብዶች ተብለዋል፣ እንደማያሸንፉ ተነግሯቸዋል። ነገር ግን መደበኛ የሆነውን አኗኗር ሰብረው መውጣት ችለዋል፣ አሸንፈዋል። የአንድ ሰው እምነት በሺህ ከሚቆጠሩ መላምቶችና ግምቶች ይልቃል። የምቾት ቀጠና የሞት ቀጠና። ራስህን ማበርታት፣ ራስህን ማጀገን፣ ራስህን ማጠንከር አለብህ። ምክንያቱም የአንተ እውነተኛው ማንነትና አቅም ከሌሎች ጋር ላይጣጣም ይችላል። የምታሳብብበት ምክንያት የምትደረድርበት ጊዜ የለህም። ማሳበብህን አቁም፣ ማለቃቀስህን፣ ምክንያት መደርደርህን አቁም። ራስህን ተጫነ። ለምንህን እወቅ። ምንድነው የሚያነቃቃ? ምንድነው የሚገፋ? ለአንተ ነዳጅ የሚሆን ምንድን ነው? መነሳሳት ከውስጥ ሊሆን ይገባል። ማንም መጥቶ እንዲጠራ እንዲያነቃ አትጠብቅ። ለራስህ ያለው አንተ ነህ፣ ታደርገዋለህ። ለስህተቶች ኃላፊነትን ውሰድ። ለውድቀቶችህም፣ ለችግሮችህ፣ ለጥሩም ለመጥፎም ኃላፊነትን ውሰድ። ማንም ተጠያቂ አይደለም። ህይወትህን የምትመራው አንተ ነህ። ህልምህን መኖር ትችላለህ። በእቅድና በተግባር መመራት ያስፈልጋል። ነገሮችን ተቋቁመህ ማለፍ ትችላለህ። ራዕይ አለ። ተስፋ ሳትቆርጥ ትሰራለህ። ተጽዕኖ ፈጣሪና የማያቋርጥ ሰው ትሆናለህ። ኃላፊነትን በመውሰድ ለጠላቶች ጆሮ ሳትሰጥ ህልምህን እውን ታደርገዋለህ። ወዳጄ፣ እስክታሸንፍ ድረስ ማቆም የሚባል ነገር የለም።